ገዢው ፓርቲ ኢህአዴግና 21 አገር አቀፍ ፓርቲዎች እየተወያዩ ያሉት የፖለቲካ ፓርቲዎች የክርክርና የድርድር የአሰራር ረቂቅ ደንብ በሚባለው ሰነድ በሰፈሩ ነጥቦች ላይ ነው። ዛሬ ውይይት ከተደረገባቸው መካከል በዚሁ ሰነድ ቁጥር 8 ላይ የሰፈረው የድርድርና የክርክር አመራር የሚለው ይገኝበታል። በዚህ ላይ ከቀረቡት ሀሳቦች አንዱ ደግሞ ድርድሩ በ22ቱ የፖለቲካ ፓርቲዎች ተራ በተራ እንዲመራና ይሄም በዕጣ እንዲወሰን የሚጠይቅ ነው። የለም፣ ድርድሩ ገለልተኛ በሆነና በፓርቲዎቹ ስምምነት በሚመረጥ አደራዳሪ መመራት አለበት የሚል አቋም ያንጸባረቁም ነበሩ። ከነዚህ አንዱ የሆነው የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ሊቀመንበር ፕሮፌሰር በየነ ጴጥሮስ ይህንኑ አቋማቸውን ያንጸባረቁት።
ፖለቲካ ፓርቲዎቹ በራሳችን ተነጋግረን መፍትሄ መፈለግ የምንችል ቢሆን ኖሮ እሰየው ነው። አሁን ያ መስመር ተጥሷል። የእኛ ግንዛቤ ይሄ ነው፣ ተጥሷል። ለብቻችን መግባባት አልቻልንም። ስለዚህ አደራዳሪ ስንል አቀራራቢም ጭምር ነው። የሚያቀራርበው ከምን አንጻር ነው? ከሙያ አንጻር በተቃዋሚውና በኢህአዴግም በመንግስትም መካከልም እየሄደ የሚያማክር፣ በዚህ ጉዳይ ላይ መስማማት ቢያቅታችሁ ለምን እንደዚህ አትሉትም የሚልም ሀሳብ የሚያቀርብ ማለት ነው። ሀሳቦችን በማቀራረብ ተደራዳሪ ፓርቲዎች የሚቀራረቡበት መንገድ ማስቻል፣ በመካከላቸው መተማመን እንዲፈጠር ሀገር አቀፋዊና ዓለም አቀፋዊ ተሞክሮች ሁሉ ተነስቶ ማገዝ የዚህ አይነት ሚና ይኖራቸዋል።
ድርድሩ በተሳታፊ ፓርቲዎች ተራ በተራ ቢመራ እንደሚሻል ያመኑ ፓርቲዎችም ሀሳባቸውን አቅርበዋል። ገዢው ፓርቲ ኢህአዴግ ከነዚህ አንዱ ነው። የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ድርድሩ በራሳቸው በፓርቲዎቹ መመራት እንዳለበት የሚገልጸውን አቋማቸውን ነው ያብራሩት።
በዚህ ጉዳይ ያቀረበውን ሰው አካሄድ ምናምን እያልን ከምናስቸግረው እዚህ የምንሰበሰበው ተቃዋሚዎች መድረኩን በዙር ልትመሩ ትችላላችሁ። ኢህአዴግ መድረኩን በዙር የመምራት እድል ከታመነበት ችግር የለውም። Basically ግን ዋና ዓላማችን እሱ አይደለም። ነጻና ገለልተኛ የሚባለው ታዛቢ ይምጣ። ታዛቢ ነጻና ገለልተኛ ሊባል አይችልም። የፈለገውን አቋም ይይዛል፣ የታዘበውን ይናገራል። በእኛ በኩል በዚህ ጉዳይ የምንደራደረው እኛ የምንደራደርበት ጉዳይ ቅድም ያልንበትን መንገድ ያሻከረ ጉዳይ ለመጥረግ ነው። ይሄ ነገር አልተመቸንም የምንለውን ዲሞክራሲ ማጽደቅ አንችልም የምንለው ፖለቲካ ምህዳር ከዚህ በላይ ማስፋት አንችልም፣ በዚህ በዚህ ምክንያት ችን እናስወግዳት ብሎ fine እቺ ለማስወገድ ይቸገራሉ የሚል ከሆነ ኢህአዴግ ፓርቲዎች ለምን እንዴት እንዳስቸገራቸው ያስረዳሉ። እናሻሽላታለን ከሆነ እንስማማለን። ማናሻሽላት ከሆነ የአቋም ጉዳይ ከሆነች መለያችን ትሆናለች ማለት ነው። በሚያስማሙን ጉዳዮች እንሄዳለን። ስለዚህ በእኔ እምነት ብዙ relevance ያለው ስለማይሆን ጥሩ የሚሆነው ራሳችኑ ተደራድረን ራሳችኑ አመራር መርጠን ብንሄድና በዚህ አደራዳሪ ብንወያይ፣ ማለት በራሳችን አሰባሳቢነት ብንወያይ፣ አጀንዳውንም በዚሁ ማዕከል እንድንሄድ ነው።
ሌላው የኢህአዴግ ተወካይ በኢትዮጵያ ፓርላማ የመንግስት ተጠሪ ሚኒስትር አቶ አስመላሽ ወልደስላሴ ተመሳሳይ ሀሳብ አንጸባርቀዋል።
ኢህአዴግ የሚታየን ሀሳብ አንድ ያለው ብንቀበልና ወደ ድርድር ብንገባ፣ ካልሆነ ተቃዋሚ ፓርቲዎች ራሳችሁ ምሩት ስብሰባ። ኢህአዴግ ስብሰባ መምራት ፍላጎቱም የለውም። ተቃዋሚ ፓርቲ ራሳችሁ ምሩት። ሀሳብ ነው። በሀሳቡ ነው የምንከራከረው። Justification ነው የምናቀርበው። በሀሳቡ ጥቅምና ጉዳት መዝነን ነው የምንወስነው። እናንተ መምራት ትችላላችሁ። ስለዚህ ምንም ጥቅም ለሌለው አስፈላጊ ያልሆነ ነገር ፖለቲካ ፓርቲ አመራሮች ልንሰራው ለምንስል ስራ ተደራዳሪ ከሌለ የነገር ታማኝ አይሆንም የሚባል ነገር ተገቢ አይደለም።
ድርድሩ በገለልተኛ ባለሙያ መመራቱን ከደገፉት ተሳታፊዎች አንዱ የሆነው የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ የአደራዳሪዎቹ ሚና ከፍተኛ መሆኑን አስታውሰዋል። እናም ጉዳዩ በትኩረት እንዲጤን ጠይቀዋል።
ጥሩ የሚመስለኝ ነጻ አደራዳሪዎችን ኢህአዴግም ያቀርባል እኮ ሰዎቹ፣ እኛ ብቻ አይደለን የምናቀርበው። ታዛቢዎችም ላይ ኢህአዴግም ያቀርባል፣ እኛ ብቻ አይደለም የምናቀርበው። ስለዚህ ሚናቸውን አሳንሰን እንዳንጀምር ለሚቀጥለው ማለት ነው። ኢህአዴግ ደግሞ አስቦበት ምንም የውጭ ናቸው ቢባል ከሌላ ፕላኔት አይደለም የሚመጡት፣ እኛ ጎን ያሉ ሰዎች ናቸው። እንዲቀበለን አደራ እንላለን።
በዚሁ በድርድርና በክርክር አመራር በተጨማሪም በውሳኔ አሰጣጥና 21ዱ ፓርቲዎች በምን አይነት ውክልና መሳተፍ እንዳለባቸው ከውሳኔ ላይ ለመድረስ ለፊታችን ቅዳሜ ሳምንት ቀጠሮ ተይዟል። በሌሎች ርዕሶች ላይ የተደረገውን ውይይትና የተንጸባረቀውን ሀሳብ በሌላ ዘገባ ልመለስበት እሞክራለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።